በፍቅር አልቅሼ አላቅም ነበረ። በቃ የመጀመሪያ ጊዜ በፍቅሩ ያንበረከከኝ ወንድ ቢኖር አብረን እንደግ ነው እና ስሙ ራሱ አይታችሁታል። ግን አብረን እንደግ፣ አብረን እንለወጥ።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ የመጣሁት ትላንትናም ሰርቼ ነበረ፣ እስካሁን ግን መልስ አልመለሰልኝም ማለት ነው። አብረን እንደግ ዩቱብ፣ አብረን እንደግ ዩቱብ፣ ታውቃለህ እንደምወድህ እንደማፈቅርህ ትላንትናም ብዙ ጊዜ እከታተልሃለሁኝ። ታውቃለህ፣ ከድሮም አውቅሃለሁኝ፣ ከድሮም እከታተልሃለሁኝ። ግን ያው ሴት አይደለሁ አፍ አውጥቼ ለመናገር ትንሽ ትንሽ ከብዶኝ ነበረ። እወድሃለሁኝ፣ አፈቅርሃለሁኝ ለማለት ማለት ነው። በዚህ አጋጣሚ ሳባ ዩቱብ ደግሞ ሳባ ደግሞ ተበልተሻል፣ አፈቅርሻለሁኝ፣ እወድሻለሁኝ፣ እንገናኝ ምናምን ሲልሽ እምቢ ስላልሽው ጠበቅኩኝ። እውነት ይሄ ልጅ ትቀርበው ይሁን እስቲ እኔ ደግሞ ሳላረጋግጥ አልግባ አልኩኝና ታገስኩኝ ታገስኩኝ። ሳባ መልስ መስጠት አልፈለገችም። አልፈልገውም፣ አልወደውም፣ እሱ የኔ ባለቤት መሆን አይችልም ምናምን ብላ ቪዲዮ ሰርታለች አይቻለሁኝ። እና ለዛ ነው እኔ በመሀል ጣልቃ የገባሁት ማለት ነው። ስለዚህ ምን ለማለት ነው የፈለግኩት፣ ሳባ ዩቱብ ተበልተሻል፣ እኔ ቀምቼሻለሁኝ፣ እኔ ወደዋለሁኝ፣ እኔ አከብረዋለሁኝ፣ እኔ አፈቅረዋለሁኝ። ከአሁን በኋላ አብረን እንደግ። አንቺ እኮ አብረን እንደግ ራሱ ስሙ ራሱ እኮ በጣም ደስ የሚል ስም ነው። ስሙ ራሱ የሚገርም ስም እኮ ነው። ስለዚህ እሷ ያው ትልቅ YouTuber ስለሆነች አብረን እንደግ፣ ወድሻለሁኝ፣ አከብርሻለሁኝ፣ አፈቅርሻለሁኝ፣ እባክሽ እንገናኝ ሻይ ቡና ምናምን ሲላት እምቢ ብለዋለች። እና እኔ ደግሞ እንደምታውቁኝ YouTuber አይደለሁ እንዴ አብረን ለማደግ ስለፈለግኩኝ አፈቅርሃለሁኝ ያው ያ ቃል ብዬ አስባለሁኝ እና አፈቅርሃለሁኝ፣ እወድሃለሁኝ መልስ እንድትመልስልኝ እፈልጋለሁኝ። መልስ እባክህ መልስ መልስልኝ። አንዳንዴ ፈላጊና ተፈላጊ አይገናኝም አይገጣጠምም ይባላል እና አንተ የማትፈልግህ ሴት ጋር ሄደህ ከምትኖር እኔ የምወድህ ሴት ጋር ደግሞ መጥተህ ብትኖር ይሻልሃል እና ልብህ ወደ እኔ ያምጣው። እኔ እወድሃለሁ፣ እኔ አፈቅርሃለሁኝ፣ አንተን የትዳር አጋሬን ማድረግ እፈልጋለሁኝ እና እባካችሁ እባካችሁ አብረን እንደግን የምታውቁት ልጆች የምትቀርቡት ሰዎች ካላችሁ ይህንን ቪዲዮን share እንድታደርጉለት ነው የምፈልገው እና እኔ በጣም ነው የምወደው፣ በጣም ነው የማፈቅረው፣ በጣም ማለት ነው። በፍቅር አልቅሼ አላቅም ነበረ። በቃ የመጀመሪያ ጊዜ በፍቅሩ ያንበረከከኝ ወንድ ቢኖር አብረን እንደግ ነው እና ስሙ ራሱ አይታችሁታል። ግን አብረን እንደግ፣ አብረን እንለወጥ። እኔ ከዚህ በፊት ብዬ ነበረ እኮ ቪዲዮ እኮ ሰርቼ ነበረ። ወንድ የሆንክ ሰው ና አብረን እንደግ፣ አብረን እንለወጥ እና እኔ ትዳር እፈልጋለሁኝ ምናምን ብዬ ነበረ። እርግጠኛ ነኝ ያኔ አልሰማም አልሰማም፣ እርግጠኛ ነኝ ቢሰማ ይመጣ ነበረ እና ይህንን ቪዲዮን ለእሱ share እንድታደርጉ በዚሁ አጋጣሚ ደግሞ መልስ መመለስ የምፈልገው ሰው አለና መቅዲ ኢትዮ ማለት ነው። መቅዲ አንቺ የዛሬ ወሩን ምናምን ይዘሽ አምጥተሽ ነው እና የአብስራ ከዚህ በፊት ቤት አለኝ መሬት አለኝ ባል እፈልጋለሁኝ ምናምን ስትይ ነበረ ምናምን ብለሽ ዛሬ ሰምቼሻለሁኝ። እንደውም እኔ ግብዳ ሸክም ነው የሆነብኝ ስመጣ አንቺ ቤት ነው ያለሁት፣ አንቺ ነሽ የምታወሪውና በጣም ነበረ የገረመኝ። የአብስራ ባል ትፈልጊ ነበረ ምናምን። ይሄ ከወር በፊት የነበረ ነገር ነው። ከወር በፊት እየሰራሁኝ ነበረ። አዎ ቤት አለኝ ግን ባል እፈልጋለሁኝ። ባል ግን የምፈልገው ትክክለኛ ባል ቤት ስላለኝ ሳይሆን ቤቱን አብረን ሰርተነው አብረን አሳድሰነው አብረን እንድንኖርበት ስለፈለግኩኝ የሚያግዘኝ የትዳር አጋር ነው እንጂ የፈለግኩት ይሄ ቀልድም አልነበረም ያኔ ማለት ነው። አንቺ አሁን ከወር በኋላ አንቺ አሰርተሽብኝ ይሁን አላቅም። እንግዲህ ወንዶች መጥተው እንዳይጠይቁኝ ጠንቋይ ቤት ሄደሽ አሰርተሽ ከሆነ እኔ አላቅም። ከወር በኋላ ዛሬ እያሳደስሽው ነው ወይስ ምንድን ነው? የአብስራ ባል ፈልጉልኝ ምናምን ስትል ነበረ። የዛሬ ራስሽን ምና አይባልም እንደዛ። እኔ ባል ብፈልግ ባልፈልግ አንቺ ምንሽ ተነካ? ምንሽም የተነካ ነገር ያለ አይመስለኝም። እና መቅዲ በጣም ወድሽ በጣም አከብርሽ ነበረ፣ ይቅርታ አድርግልኝና ማለት ነው። እኔ ዩቱብ ላይ መልስ መስጠት ፈልጋለሁ። በተለይ እንደዚህ ፊት ለፊት መጥቶ የሚናገሩ ሰዎች ደስ ይለኛል። አንቺ ሆድሽ የያዘው ነገር ሆድ የደበቀውን ብቅል ያወጣዋል ይባላል እና አንቺ ግን ሆድሽ ስለደበቀው አልቻለም። ዛሬ ሆድሽ ከወር በኋላ ይዘሹ መጥተሻል ማለት ነው። ስለዚህ ምንድን ነው ማለት የምፈልገው፣ እኔ ባል ብፈልግ ባልፈልግ እኔ እንጂ አንቺ ምንሽም የተጎዳ ነገር ያለ አይመስለኝም። አንድ ሁለት ደግሞ በቀደም በጎጃም እና በእመቤት ሰርተሽ ነበረ። በእመቤት ጎጃም ለእመቤት አይሆናትም ምናምን ምናምን ስትይ አዎ comment ጽፌ ያለሁኝ። በእርግጥ ጎጃም ለእመቤት አይሆናትም፣ እሱ የእሷ ውሳኔ ነው። የምትፈልገው ከሆነ ትቀጥላለች ከሱ ጋር፣ የማትፈልገው ከሆነ ደግሞ ከሱ ጋር አትቀጥልም። እኔ አያገባኝም። ግን እኔ ያልኩት ያኔ ምንድን ነው፣ እመቤት ያንሳታል ወይ ነው ያልኩት። አያንሳትም። ወንድ ነው። ወንድ ልጅ እኮ ምንም ይሁን ምንም ይመርጣል እንጂ አይመረጥም። ሴት ልጅ ናት። የፈለገች ቆንጆ ብትሆን በወንዶች ፊት ትመረጣለች እንጂ አትመርጥም። በዚህ ግን አምናለሁኝ። አዎ አታንሰውም፣ እሺ ብትለውም ቢያገባትም ብዬ ተናግሬያለሁኝ። አንቺ ቤት ነው የተናገርኩት፣ ይሄንን አልክድም። ተናግሬያለሁኝ። አዎ ተናግሬያለሁኝ። ግን ማለት ነው አንቺ ምን ነው የእመቤት ቦርሳ ልሆናልሽ? አንቺ ደግሞ የእመቤት ደግሞ ቦርሳዋ ልሁን ነው ያልሽው። አያገባኝም ሁኚ። ግን እመቤት ማለት እኔ እመቤት ጠንካራ ሴት ናት፣ እመቤት ጎበዝ ሴት ናት። ጠንካራ ልትሆን ትችላለች። እኔን አይመለከተኝም። በጣም አዎ ጎበዝ ናት፣ ጠንካራ ልጅ ናት። እያየኋት ነው፣ እየሰራች ነው፣ እየተከታተልኳትም ነው። እኔ ከዚህ በፊት ምናልባት በፊትም ጽፌ ያለሁኝ አንቺ ቤት ማለት ነው። እና እኔ comment ላይ መጻፍ ያለብኝን ነገር የተሰማኝን ነገር እጽፋለሁኝ። ከተመቸሽ ተመቸሽ ነው፣ ካልተመቸሽ አልተመቸሽም ነው እንጂ የአብስራ እመቤትን አትወጃትም፣ የአብስራ እመቤትን ታጥላያ። እኔ እመቤት አይደለም። እኔ እመቤት ብጠላት ኖሮ በቤቷ ሄጄ አልከታተላትም ነበር። እከታተላታለሁኝ፣ comment አንጻፍ እንጂ እሄዳለሁኝ፣ ቤቷ አለሁኝ። እኔ በጣምም ደስ ብሎኛል። እመቤት እኮ እኔ ማውቃት እኮ ከፍፄ ጊዜ ጀምሮ የማለዳ ኮከቦች የመጀመሪያ ጊዜ መጥታ አስታውሳለሁኝ። ሰው ቤት የሰራች ከክፍለ ሀገር መጥታ ምናምን ብዙ ነገሯን አውቃለሁኝ እኮ እኔ እመቤትን እኮ ስከታተላት እኮ የማለዳ ኮከቦች ከፍፄ ጋር ስትሰራ ጀምሮ ነው የምከታተላት። ከዛም ጊዜ ጀምሮ እኔ እመቤትን እከታተላታለሁኝ። ጎበዝ ናት፣ ጎበዝ አይደለችም፣ እሱ እኔ አያገባኝም። ጎበዝ ብትሆንም ለራሷ ነው፣ ጠንካራ ብትሆንም ለራሷ ነው። ከኔ ጋር ምንም የሚያነካካት ነገር የለም። ገባሽ መቅዲ? ነገር ግን እንደዚህ ያጦስሽ ያመጣሽ ደግሞ የአብስራ ጋር ብለሽ ግፍትር አታድርጊ። እኔም YouTuber ነኝ፣ መልስ መስጠት እፈልጋለሁ። መልስ አንዳንዴ ማልፋቸው ነገሮች ሊኖሩ ይችላሉ። ግን ፊት ለፊት ስለተናገርሽ ደግሞ እኔም ፊት ለፊት ወጥቼ መናገር እፈልጋለሁ፣ መብቴም ነው ደግሞ። ስለዚህ ብዙዎቻችሁ ግን ሳይ የሆነ የማያልፍለት ድሃ ለሀብታም ይጋብዛል ይባላል እና የሆነ እስቲ የራሳችሁ መንገድ እንትን በሉ፣ እስቲ ራሳችሁን ሁኑ፣ ራሳችሁን ሆናችሁ ስሩ። እንዴ ምንድን ነው እናንተ ደግሞ ቦርሳውን እኔ ያዝዬ ካልተንቀሳቀስኩ። እዚህ መቅዲ ደግሞ ጎጃም አንተ አትወዳትም፣ አንተ አታፈቅራትም ምናምን ምናምን የምትይው ነገር ስለ ጎጃም ማውራት ትችያለሽ፣ መብትሽ ነው። እኔ አያገባኝም። ጎጃም እንደውም ሄዳለሁኝ እመቤትን አፈቅራታለሁኝ ብለዋል። ከሆነለትም መብሩክ ያደርግለት፣ ደስ ይላል። ምንም የሚወጣለት ልጅ አይደለም፣ ወንድ ብቻ ስለሆነ በጣም ጎበዝ ልጅ ነው። እንደውም ደፍሮ ራሱን መጠየቁ ይሄ ጉብዝና ነው እንጂ ስንፍና አይደለም። ወንድ ልጅ እኮ ነው። ወንድ ልጅ እኮ የፈለጋት ሸበላ ሴት ዓለም ላይ አለች የተባለች ሴት እኮ መጠየቅ ይችላል። በተለይ ትንሽዬ ብር ካለው፣ ትንሽዬ ቤት ይኑረው፣ ትንሽዬ በመኪና ይኑረው፣ የፈለገች ሸበላ ሴት ወንድ ልጅ መጠየቅ ይችላል። ሴት ልጅ ግን የፈለገች ሀብታም ብትሆን፣ በሀብት እንጂ ያለች ሀብታም ብትሆን ወንድ ልጅን ልጠይቅ አትችልም። ብትጠይቀውም ያው አንዳንድ ወንዶች ምናልባት እሷ ጠይቃኛለች ስሜቷን ከተረዳት፣ ጎበዝ ጠንካራ ወንድ ከሆነ፣ እሱም ይሄ ሹሼ ወንድ ካልሆነ ምናልባት የፍቅር ጥያቄዋን ሊቀበላት ይችላል እንጂ ብዙ ወንዶች እንደውም እኔ ሳቅ ብዙ ወንዶች በሴት ንብረት መኖር የማይፈልጉ በጣም ብዙ ወንዶች አሉ። ኧረ ወደዛ ደግሞ ሴት ልጅ ብር ኖሯት ኧረ በስመ አብ ወልድ እኔ አልቀርብም። ወንድ በሆነ ራሱ ሴት ብር ያላት ሴት እኔ አልቀርብም ነበረ። አሁን እኮ የራሴንም ገበያ እያዘጋሽብኝ ነው መቅዴ፣ በዚሁ አጋጣሚ ማለት ነው። እኔ አሁን ባልፈልጉልኝ ብዬ ነበር። አሁን ከባልየው አሁን ወደ ቢዝነሱ ዓለም አስገብተሽኝና የስራሽን ይስጥሽ፣ ምንም አልልሽም። ስለዚህ ምንም ይሁን ምንም እኔ በእመቤትና በጎጃም ዩቱብ በኩል ምንም የሚያገባኝ ነገር የለም። መቅዴ እና ይህንን ነው መልስ መመለስ የምፈልገው። ስለዚህ አንቺ ደግሞ የእመቤትን ቦርሳ አዝዬ ያላትም ደግሞ ሹሩሩሩሩሩ ልበልም አትበይ። አቋም ይኑርሽ እንጂ መቅዲ፣ ሰው አቋም ሲኖረው ደስ ይላል። እኔ አቋም ያለኝ ሴት ነኝ። መሰሶ በይኝ እኔ የአብስራ መሰሶ በያት፣ መሰሶ ነኝ እኔ። ስለዚህ ብዙም እንትን አትበይ፣ ብዙም የእመቤት ትራስ ልሆን አትበይ፣ የእመቤት ቦርሳ ልሆን አትበይ፣ የእመቤት ምናምን ልሆንም አትበይ። እና የማያልፍለት ድሃ ለሀብታም ይጋብዛል ትላለች እናቴና የማያልፍለትም ድሃ አቱኝ። ስለዚህ ከኔ ጋር አታነካኪኝ የኔ እናት፣ እዛው በጸበልሽ። አመሰግናለሁኝ። ዛሬ ብዙ ለፈለፍኩኝ መሰለኝ። ለቻናሌ አዲስ የሆናችሁ ሰዎች share፣ like፣ subscribe አድርጉኝ።
የልቤን ልንገር ሳልደብቅ ገልጬ በጣም።